بسم الله الرحمن الرحيم، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أحبة الكرام، السلام عليكم ورحمة الله وبركاته. إن شاء الله ዛሬ የምንጀምረው ሐዲስ 39ኛው ሐዲስ ይሆናል።
التجاوز عن المخطئ والناسي والمكره።
التجاوز አላህ سبحانه وتعالى ማለፉን ነው። عن المخطئ ከተሳሳተ ሰው፣ والناسي እንዲሁም ከረሳ ሰውና والمكره ተገዶ የሚሰራ ሰው፣ ከነዚህ ሶስት ሰዎች አላህ ወንጀላቸውን አልፎላቸዋል፣ ምሮላቸዋል።
عن ابن عباس رضي الله عنهما።
ከዓብዱላህ ብኑ ዓባስ ነው ሐዲሱ የሚዘገበው፣ አላህ ይውደድላቸውና።
أن رسول الله صلى الله عليه وسلم قال።
የአላህ መልእክተኛ صلى الله عليه وسلم እንዲህ ብለዋል አሉ።
إن الله تجاوز لي عن أمتي።
አላህ ከህዝቦቼ አልፎልኛል አሉ።
الخطأ والنسيان።
الخطأ ስህተትን፣ والنسيان መርሳትንና
وما استكرهوا عليه።
በዛ ስራ ላይ ተገደው የሰሩትን ስራ አላህ ለኡመቶቼ አልፎልኛል፣ ምሮልኛል፣ ይቅርታ አድርጎልኛል።
حديث حسن رواه ابن ماجه والبيهقي وغيرهما።
እብኑ ማጃህ እና በይሀቂ ሌሎችም የዘገቡት ሐዲስ ነው። ሐዲሱ ሶሒህ ነው። እዚህ ሐዲስ ላይ የምንረዳው አላህ سبحانه وتعالى ለዚች ኡማ፣ ለነቢዩ ሙሐመድ صلى الله عليه وسلم ኡማ የሰጠው ፈድል ነው። ከሌሎች ኡማ በላጭነት ነቢዩ صلى الله عليه وسلم تجاوز لي عن أمتي ነው ያሉት። ለእኔ ኡማ አልፎልኛል ነው። ለዚህ ኡማ ብቻ የተሰጠ ፈዲላ ነው። አላህ ተክሊፎችን ማቅለሉ፣ ሌሎቹም እያዙበት የነበረውን ነገር እኛ እንዳንያዝበት እንዳንጠይቅበት ማድረጉ ለዚህ ኡማ ከተሰጡ ፈዲላዎች ውስጥ አንዱ ነው። فقد كان بنو إسرائيل፣ በኒ እስራኤሎች ነበሩ፣ إذا أمروا بشيء አንድ ነገር ታዘው فنسوه ከረሱት፣ أو نهوا عن شيء ወይ የሆነ ነገር ተከልክለው فأخطؤوه ተሳስተው ከሰሩት፣ وقارفوه عجل الله تعالى لهم العقوبة፣ እዛው ነበር አላህ የሚቀጣቸው፣ እዚሁ ዱንያ ላይ ይቀጣቸው ነበር ማለት ነው። ነቢዩ صلى الله عليه وسلم ለኡመቴ እነዚህን ነገሮች አልፎልኛል አሉ። አላህ سبحانه وتعالى የዚህን ኡማ ዱዓቸውን ተቀብሏቸው ነው ይላሉ። ነቢዩ صلى الله عليه وسلم ኡማ በየጊዜው ምን እንድንል ታዘናል? ቁርአን ስንቀራ ربنا لا تؤاخذنا ጌታችን ሆይ አትያዘን፣ አትጠይቀን፣ إن نسينا ከረሳን፣ أو أخطأنا ወይም ከተሳሳትን አትያዘን፣ ربنا ولا تحمل علينا إصرا كما حملته على الذين من قبلنا ከእኛ በፊት በነበሩ ሰዎች ላይ እንደ ጫንክባቸው ከበድ ያለን ነገር በእኛ ላይ አትጫንብን። ربنا ولا تحملنا ما لا طاقة لنا به የማንችለውን ነገር አታሸክመን ብለን ዱዓ በየጊዜው እያደረግን አላህም ዱዓችን ስለተቀበለ የዚህ ኡማ ኸጥእና ኒስያን አላህ አይዘውም ነው። وليس عليكم جناح فيما أخطأتم به በተሳሳታችሁት ነገር ወንጀል የለባችሁም። ولكن ነገር ግን የምትያዙት ወንጀል የሚኖርባችሁ ما تعمدت قلوبكم ቀልቦቻችሁ ስራዬ ብሎ ሆን ብሎ ሲሰራው ነው ብሎ አላህ سبحانه وتعالى በቁርአኑ እንዳስቀመጠው ማለት ነው። ሌላው እንግዲህ አላህ سبحانه وتعالى ሒክማ ከዚህ ኡማ የሆነን ማንኛውንም ሰው በስህተት በሰራውና ረስቶ በሰራው አለመያዝን አስፈርዷል። ይህን ስንል ግን አሁን ቀትሉል ኸጣ ቢመጣስ፣ አንድ ሰው ተሳስቶ በስህተት ሰው ቢገድልስ ይያዛል አይያዝም ልንል ነው። ኸጦ ተምሯል እያልን ነበርና ይሄ መስአላ ለብቻ መውጣት ስላለበት ነው። ለምሳሌ እንስሳ ሲያድን ይሄ ያጋጥማል። እንስሳ በሚያድኑ ሰዎች ዘንድ የሆነ ነገር ሲንቀሳቀስ አይቶ ይተኩሳል፣ ሰውየውን ይገድለዋል። በእንዲህ አይነት አጋጣሚ እኔ ወንድሙን የገደለ ሰው አውቃለሁኝ። ያው ኸጦ ነው። እንዲህ አይነት ነገር ቢከሰት فأصاب مسلما ሙስሊም የሆነን ሰው ቢያገኘው ወይ ደግሞ ደሙ ክብር ያለውን ሰው ቢያገኝ ወንጀል የለበትም፣ አላህ ዘንድ አይጠየቅም ይሄ ሰው። ባይሆን ግን እዚህ ዱንያ ላይ ከፋራ መስጠት ከዛ አያድነውም። አላህ ዘንድ ግን ሰው ገደልክ ተብሎ አይጠየቅም ነው። ሌላው ደግሞ تأخير الصلاة عن وقتها ሶላትን ከወቅቱ ቢያስተአኽር ማለት ዙህርን ወቅቱ እስኪወጣ ቢያቆይ፣ من أخر الصلاة عن وقتها بعذر በምክንያት ካለው እንደ እንቅልፍ መርሳት ከሆነ فإنه لا يأثم ይሄ ሰው ወንጀል የለበትም። ረስቶ ካሳለፈ ወይ ደግሞ በእንቅልፍ ካሳለፈ አሁንም ወንጀል የለበትም። ነገር ግን ወንጀል የለበትም ማለት ያን ስራ መስራት የለበትም ማለት አይደለም። ቀዷ ያወጣል፣ ቀዷ ይኖርበታል። እንዲህ እንዲህ አይነት ለየት ያሉ ነገሮች አሉ እንጂ ከዛ ውጭ በምንም መልኩ አያዝም።
እንግዲህ إن وقع الخطأ أو النسيان في ترك مأمور به لم يسقط፣ የታዘዘን ነገር በመተው ከሆነ ኸጠኡም የተገኘው መርሳቱም የተገኘው ያ ነገር አይወድቅም ማለት ነው። ለምሳሌ እንደ ሶላት ያለው مأمور به ነው። ረስተን ሳንሰግደው ብንቀር ስናስታውስ መስገድ ግዴታ ይሆናል። በስህተት በእንቅልፍም ከሆነ እንደዛው። بل يجب تداركه ومثال ذلك في الخطأ ما لو دفع زكاة ماله إلى من ظنه فقيرا። ለምሳሌ ለአንድ ሰው ድሃ ነው ብሎ ድሃ መስሎት ገንዘቡን ሰጠ፣ የዘካ ገንዘብ ማለት ነው። فبان غنيا የተሰጠው ሰው ኋላ ሲታይ ለካ ሀብታም ነው፣ ዘካ ለመቀበል ብቁ አልነበረም። لم تجزئه عنه ይቺ ዘካ አትበቃውም፣ እንደገና ማውጣት አለበት ማለት ነው። ለምን? የታዘዘን ነገር በስህተት አበላሽተዋልና ወንጀል የለበትም ለምን ሰጠህ ተብሎ እንጂ መልሶ አሁንም መስጠት ግዴታ ይሆንበታል ነው። ሁለተኛው ይሄ መርሳቱ ወይም ኸጠኡ في فعل منهي عنه የተከለከለን ነገር መስራት ከሆነ وليس من باب الإتلاف የሌላን ሰው ሐቅ ማጥፋት ከሌለበት ምንም አይጠየቅም ማለት ነው። ለምሳሌ ኸምር መሆኑን አላወቀም፣ ደህና ነገር መስሎት ሲጠጣው ለካ ኸምር ነው። ይሄ ሰውዬ በቃ ምንም ወንጀልም የለበትም፣ ይሄን አካክስ የሚባለውም ነገር የለውም። ሶስተኛው ደግሞ ያ ነገር የተከለከለን ነገር ነው የሰራው፣ ግን የሌላን ሰው ሐቅ የሚጋፋ ከሆነስ፣ የሌላን ሰው ሐቅ የሚጋፋ ከሆነ መክፈሉ አይቀርም። ለምሳሌ ይላል በእንግድነት ሆነ ቦታ ሄዶ የሆነ እሱን ለማስተናገድ አብልተው አጠጥተውት ኋላ እንደገና ሲጣራ እሱ የበላ የጠጣው ምግብ ከሌላ ሰው ተሰርቆ የመጣ ሆኖ ቢገኝ ያም መክፈል አለበት ይላል። መክፈል አለበት። ለምን? የሌላን ሰው ሐቅ ስለነካ። አላህ ጋር ብቻ የሚያገናኝ ከሆነ ምንም የለበትም። የሰው ሐቅ ነክቶ ከሆነ ያም መክፈል አለበት፣ ግን ወንጀል የለበትም ነው። ተፍሲሉ ይሄ ነው። የረሳ ሰው ደግሞ ዑዝር የማይሰጥበት አጋጣሚም አለ። ይሄ ሲባል ምክንያት ዑዝር የማይሰጥበት ለምሳሌ ያን ነገር ለመርሳቱ ራሱ ሰበብ ከሆነ፣ ለምሳሌ alarm መቀጠር እያለበት alarm ሳይሞላ ተኛ፣ ሆን ብሎ ትዝ እያለው ሱብሂ ላለመንቃት ብሎ ማለት ነው። ይሄ ሰው ይጠየቃል። እንቅልፍ ወስዶ ያሳለፍኩት ማለት የለበትም። ራሱ ሰበብ መሆን የለበትምና እና እነዚህ ነገሮች ከዚህ ውጭ ባለው ግን የነብዩ ሰለላሁ ዐለይሂ ወሰለም ኡማ አላህ የሰጠው ፈዲላ ነው። ከሌላው ኡማ የበለጥንበት አንዱ በዚህ ነው። ኢንሻአላህ አልሐዲሱ አልአርበዑን፣ 40ኛው ሐዲስ።
اغتنام الأوقات قبل حلول الأجل።
اغتنام الأوقات ጊዜዎችን መጠቀም፣ قبل حلول الأجل እድሜያችን ከማለቁ በፊት፣ አጀል የሚባለው ሞት ከመምጣቱ በፊት ማለት ነው።
عن ابن عمر رضي الله عنهما
አብዱላህ ብን ዑመር አላህ ይውደድላቸውና
قال أخذ رسول الله صلى الله عليه وسلم بمنكبي።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን ያዝ አደረጉኝና አሉ።
فقال كن في الدنيا كأنك غريب።
አሉኝ እዚች ዱንያ ላይ ልክ እንደ ሩቅ እንግዳ ሁን አሉኛል።
أو عابر سبيل።
ወይም ደግሞ መንገድ አልፎ እንደሚሄድ ሰው፣ መንገድ ሲያልፍ ጥላ ላይ እንዳረፈ ሰው ማለት ነው። እንደዛ ሁን።
وكان ابن عمر رضي الله عنهما يقول
ኢብኑ ዑመር አላህ ይውደድላቸውና ይሉ ነበር፣
إذا أمسيت
ስታመሽ
فلا تنتظر الصباح።
ይነጋልኛል ብለህ አትጠብቅ፣ ኸይር ስራ ለመስራት እስኪነጋ የሚል ብለህ አታቆይ ነው።
وإذا أصبحت فلا تنتظر المساء።
وإذا أصبحت ስታነጋ ደግሞ ይመሻል ብለህ አትጠብቅ፣ እስካይመሽ ቀድመህ ስራው፣ እስከዛ ላትቆይ ትችላለህና ይሉ ነበር እብኑ ዑመር።
وخذ من صحتك لمرضك።
ጤነኛ እንደሆንክ ስትታመም የሚጠቅምህን ስራ ያዝ።
ومن حياتك لموتك።
በህይወት እያለህ ደግሞ ስትሞት የሚጠቅምህን ስራ ያዝ ይሉ ነበር።
رواه البخاري።
ሐዲሱን ቡኻሪ ዘግበውታል። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሙረቢ ናቸው። ሰሃቦቻቸውን የሚያንጽ ማለት ነው፣ አናጭ ተርቢያ የሚሰጡ ናቸው። እሳቸው ሁሌ አጋጣሚዎችን እየተጠቀሙ ለሰሃቦቻቸው ትምህርት ይሰጧቸዋል። ለነሱ የሚዳሰስ የሚታይ በሚመስል ነገር መልኩ ነገሮችን እየቀረጹ ቀልባቸው ውስጥ እንዲገባ ያደርጓቸዋል። ሙናሲብ የሆነን ጊዜ መምረጥ ሒክማ ነው። ይህን ሰው አሁን ይህን ብነግረው አሁን ነው የሚገባው። ለዛም ነው ነቢዩ ሰለላሁ ዐለይሂ ወሰለም ያን ሰው ሶላት አበላሽቶ መጥቶ ሰላም ሲላቸው እንደገና ስገድ ሶላት አልሰገድክም አሉት። አልጠየቀም ሰውየው፣ ተመልሶ ሄዶ ሰግዶ አሁን መጣ፣ አሁንም ገና ነህ ሶስቴ ብለውት መጨረሻ ላይ ኧረ ያ ረሱላላህ ከዚህ በላይ እኔ አልችልም አስተምሩኝ ሲል አስተማሩት። ፊት ነግረውት ቢሆን ስለማይገባው ነው። የዛኔ በቃ ትክክል ነኝ ብሎ እያመነ ስለሆነ ያለው ሰውየው አይገባውም። አሁን ግን መሳሳቱን አምኖ አጎንብሶ ሲመጣ የዛኔ ነው የነገሩት። ልክ እንዲሁ አጋጣሚዎችን ይጠቀሙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው። የዓብዱላህ ብን ዑመርን መንኪብ ያዝ ሲያደርጉት እንግዲህ የሚሰማው ስሜት ምንድን ነው? አንድ ዓሊም የሆነ ሰው ልክ እንደ ጓደኛ ቀፍ አድርጎ ሲያወራን እንዴት ነው የምናዳምጠው? ልክ እንደዛ ነው። ረሱል ሰለላሁ ዐለይሂ ወሰለም አጋጣሚዎችን ይጠቀሙ ነበረ። ለሰዎች ነፍስ ውስጥ ያ ነገር በደንብ ገብቶ እንዲሰርጽ የሚያደርጉበት የራሳቸው መንገድ ነበራቸው። ልክ እንደዚሁ ሐኪም መሆን ያስፈልጋል፣ ጥበበኛ መሆን ነው። ከዛ ውጭ ዱንያ ጠፊ ናት ነው። كن في الدنيا كأنك غريب ነው። ዱንያ ጠፊ ናት። አላህ ሱብሓነሁ ወተዓላ كل نفس ذائقة الموت፣ ሁሉም ነፍስ ሞትን ቀማሽ ናት ብሏል። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت፣ የት ቦታ እንደሚሞት ነገ ምን እንደሚሰራ ማንኛውም ነፍስ አታውቅም። ይቺ ዱንያ እንዲህ ጠፊ ናት፣ ከምንም አትቆጠርም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ዱንያ የትንኝ ክንፍ እንኳን ያክል አትመዝንም አላህ ዘንድ ብለዋልና ለዚች ዱንያ ታዲያ ምን ያክል ነው ኢህቲማም የሚሰጣት? ምን ያክል ነው ትኩረት የሚሰጣት ነው። ዓቂል የሆነ ሙእሚን የሆነ ሰው በዚች ዱንያ አይታለልም። ዱንያ ላይ ተረጋግቶ አይኖርም። ሁሌ ዱንያ ላይ ባሉ ብልጭልጭ ነገሮች አይታለልም። ረሱሉም ሰለላሁ ዐለይሂ ወሰለም ما لي وللدنيا፣ እኔና ዱንያ ምን አገናኘን ብለዋል። ምንና ምነን እኔና ዱንያ? إنما مثلي ومثل الدنيا፣ የኔና የዱንያ እኮ ምሳሌያችን كمثل راكب፣ ልክ እንደሚጋልብ ሰው ነው። መኪናውን ይዞ እንደሚሄድ ሰው ነው ምሳሌው። قال في ظل شجرة፣ የሆነ ዛፍ ስር ቀይሉላ ብሎ የተኛ፣ አረፍ ብሎ ደከመኝ አሁንስ ትንሽ አንድ 30 ደቂቃ አርፌ እነሳለሁኝ ብሎ እንደተኛ ሰው ነው። ثم راح وتركها፣ ትቷት እንደሄደ ዱንያ ያቸው የዛፏ ስር ናት ማለት ነው። ረጅሙ መንገድ ገና ወደፊት ነው ያለው። እኔና ዱንያ እንደዚህ ነን ብለው ረሱል ሰለላሁ ዐለይሂ ወሰለም ገልጸዋታል። ዱንያ ማለፊያ ናት፣ ጅስር ናት፣ ድልድይ ናት። እዛ ላይ ቤት ተሰርቶ ስራዬ ተብሎ የሚኖርባት ሀገር አይደለችም ማለት ነው። ኢንሻአላህ እንግዲህ መንገደኛ የሆነ ሰው መንገዱ ላይ ለመንገዱ የሚያግዙ ነገሮችን ይይዛል። ለምሳሌ ለፈረሱ ቀለብ ይይዛል። ያ ማለት ምንድን ነው? ሙእሚንም መንገዱ ላይ የሚያግዙት ሙእሚን ወንድሞቹን ያበዛል ማለት ነው። ሙእሚን ወንድሞቹን ያበዛል የሚረዱት። الأخلاء يومئذ بعضهم لبعض عدو إلا المتقين፣ ወዳጆች ወንድማማቾች የውመል ቂያማ አላህ ዘንድ ጠላት ነው የሚሆኑት አላህን ፈሪ የሆኑ ሰዎች ሲቀሩ ይላል አላህ ሱብሓነሁ ወተዓላ። በተቃራኒው ደግሞ መንገደኛ የሆነ ሰው ከመንገድ ሽፍቶች የሚጠብቀውን ነገር ይይዛል። መሳሪያ ካስፈለገው ይይዛል፣ guard ካስፈለገው ይይዛል። ልክ እንደዛው እነዛ ልሱሶችን የሚጠበቅበት ኸይር ስራ ያበዛል። ከዛ ውጭ ያለውን ነገር በሙሉ ጥሎ ነው የሚሄደው። እንደዛ ነው መሆን ያለባችሁ እያሉን ነው አብዱላህ ብን ዑመር ረዲየላሁ አንሁ። ስለዚህ ስንቅ ይይዛል። وتزودوا فإن خير الزاد التقوى ብሏል አላህ ሱብሓነሁ ወተዓላ። ቦታችን የምንደርስበት ድረስ ስንቅ መያዝ ያስፈልጋል። ያ ስንቅ ደግሞ ገንዘብ አይደለም፣ ኸይር ስራ ነው መሆን ያለበት እና ልክ እንደ መንገደኛ ሁን። መንገደኛ ሰው ባህሪው ይሄ ነው። እዛ ካረፈበት የዛፍ ጥላ ላይ ቤት ይሰራል እንደ መንገደኛ የሆነ ሰው አይሰራም። ምናልባት ላሁኑ ፀሐይ እንዳይመታው የሆነ ነገር ሊጋርድ ይችላል። የዛን ያክል ነው ማለት ነው ለዱንያ መጨነቅ የሚያስፈልገው። ኢንሻአላህ ተመልካቾቻችን ከረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ አሁን የምናየው 41ኛውን ሐዲስ ነው የሚሆነው።
علامة الإيمان اتباع النبي صلى الله عليه وسلم።
የኢማን ምልክቱ አንድ ሰው ሙእሚን ለመሆኑ ምልክቱ ነቢዩን ሰለላሁ ዐለይሂ ወሰለም መከተሉ ነው።
عن أبي محمد عبد الله بن عمرو بن العاص رضي الله عنهما።
ከአቡ መሐመድ ኩንያቸው ነው። አብዱላህ ብኑ ዐምር፣ ዋው ስትኖር ዐምር ትሉታላችሁ። ዋው ሳትኖር ደግሞ ከራእ በኋላ ዑመር ይሆናል። በዚህ ነው የሚለዩት እና ከዓብዱላህ ብኑ ዐምር ብን አልዓስ ነው፣ አላህ ይውደድላቸውና قال አሉ።
قال رسول الله صلى الله عليه وسلم።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለዋል።
لا يؤمن أحدكم حتى يكون هواه تبعا لما جئت به።
አንዳችሁ ከእናንተ ውስጥ አመነ አይባልም አያምንም፣ حتى يكون هواه ስሜቱ ፍላጎቱ እስኪሆን ድረስ تبعا لما جئت به እኔ ይዤው ለመጣሁት መልእክት ተከታይ እስኪሆን ድረስ።
حديث صحيح።
ሐዲሱ ሶሒሕ ነው። ኸይር፣ እንግዲህ ሙስሊም ሲባል إنسان متكامل ሙሉ የሆነ ሰው ነው። تتكامل فيه جوانب الشخصية المثالية ሰዋዊነት ሰብአዊነት ከፍ ያሉ የሰብአዊነት ተግባራት በሙሉ እሱ ዘንድ ይታያሉ። ንግግርና ተግባሩ አይጋጭም። ሙስሊም የሆነ ሰው አስተሳሰቡና የሚሰራው ስራ አይጋጭም። بل هو إنسان ሰው ነው እሱ፣ يتوافق فيه القلب واللسان ምላስና ቀልቡ አንድ አይነት የሆነ ሰው ነው። ምላስና ቀልቡ የተለያየ እንደሆነ ሙናፊቅ ይሆናልና ማለት ነው። ልክ ሩሕና ጀሰድ አብረው እንደሚሄዱት የዛን ያክል የተጣበቁ ናቸው። አቅሉና ምላሱ እኩል ነው የሚሄዱት ማለት ነው። ينطق لسانه بما يعتقد ምላሱ የሚናገረው ቀልቡ ውስጥ ያለውን ነው። وتنعكس عقيدته على جوارحه በልቡ የሚያምናቸው ነገሮች ደግሞ ሰውነቱ ላይ በተግባር ሲታዩ ሲገለጹ ይታያሉ። እና ሙእሚን የሆነ ሰው እንደዚህ ነው። ስሜቱ አያቸንፈውም። ስሜቱ ተሐኩም አያደርግበትም። እሱን የበላይ ሆኖ አይገዛውም። ولا تطغيه بدعة በሸሪዓ ላይ የመጡ ማንኛውም ፈጠራ ነገሮች ሊያጠሙት አይችሉም። ولا تهوي به متعة ትንንሽ የዱንያ ጥቅማጥቅም ነገሮች ከመንገዱ አያዘነብሉትም። وهذا ما يقرره رسول الله صلى الله عليه وسلم ይሄ ነቢዩ صلى الله عليه وسلم ያጸደቁት ነው። عندما ينصب لنا العلامة الفارقة للمسلم المؤمن ሙእሚን የሆነ ሰው ሙስሊም የሆነ ሰው መለያው ምንድን ነው የሚለውን ነገር ሲያስቀምጡ لا يؤمن أحدكم حتى يكون هواه تبعا لما جئت به እኔ ያመጣሁትን ነገር ተከታይ እስከሆነ ስሜቱን አስገድዶት ሳይሆን እየተከተለ ያለው ራሱ ስሜቱ በቃ የሚፈልገው ያንን ነው ማለት ነው። ሙእሚን የሆነ ሰው ሀዋ ሲባል ምንድን ነው ስንል እንግዲህ አንዳንዴ ሀዋ የሚባለው ነገር ወደ ሐቅ መዘንበል ብቻ ተብሎ ሊወሰድ ይችላል። አንዳንዴ ደግሞ ወደ ማንኛውም ነገር ወደ መጥፎም ይሁን ወደ መልካም ነገር መዘንበል ሀዋ ተብሎ ሊጠራ ይችላል። አንዳንዴ ደግሞ ወደ መጥፎ ነገር መዘንበል ብቻውን ሀዋ ተብሎ ሊጠራ ይችላል። አላህ سبحانه وتعالى ነቢዩላህ ዳውድን عليه السلام ولا تتبع الهوى فيضلك عن سبيل الله፣ ስሜትህን እንዳትከተል ስሜት ወደ መጥፎ ነው የሚመራው የሚለውን እየጠቆመን ነው አላህ سبحانه وتعالى። ለምን ያ ከአላህ መንገድ አንተን ያጠመሃል ያርቅሃልና እንዳለው። እንግዲህ اتباع الهوى ስሜትን መከተል منشأ المعاصي والبدع والإعراض عن الحق የማንኛውም ወንጀል የማንኛውም ዒባዳ ከሐቅ የማፈንገጥ መንስኤው መነሻው እሱ ነው ማለት ነው። ስሜትን መከተል ስሜቱን እንደፈለገ ልቅቅ ያደረገ ሰው ነፍሱ ስሜቱን ትከተልና ወደ ወንጀሎች ትመራዋለች ማለት ነው። ማንኛውም ከመንገድ የለቀቁ ሰዎች ቢድዓ የሚሰሩ ሰዎች የሚሆኑ ካፊር የሆኑ ፋሲቆች የሚሆኑ ከዲን የወጡ ሰዎች አብዛኛዎቹ ሲታይ ሐቁ አልተገለጠላቸው ሆኖ አይደለም ይባላል። ሐቁ ተገልጦላቸዋል። ለምሳሌ አቡ ጀህል እኛና በኑ ሐሺሞች እኩል ነበርን በሁሉ ነገር፣ እነሱ የሆነ ስራ ሲሰሩ እኛም እንሰራለን አለ። ግን አሁን መጨረሻ ላይ እነሱ ነብይ ያለን ብለው መጡ፣ እኛ ከየት እናምጣው ነብዩን ነው ያለው አይደል? ሐቅ መሆኑ ጠፍቶት ሳይሆን ሀዋውን ተከተለና አጠመመው ማለት ነው። የአብዛኛው የወንጀሎች መነሻ ሀዋ ነው። ስለዚህ ሀዋችን ነቢዩን ሰለላሁ ዐለይሂ ወሰለም መከተል አለበት ነው። فإن لم يستجيبوا لك ይላል አላህ سبحانه وتعالى። እሺ ካላሉህ በምታዛቸው ነገር የማይታዘዙ ከሆነ فاعلم እወቅ أنما يتبعون أهواءهم ሀዋቸውን እየተከተሉ ነው ማለት ነው። እነዚህ ሰዎች አልገባቸው ሆኖ ሳይሆን ስሜታቸውን ወይ ሒስድ ይዟቸዋል ወይ ደግሞ ለምን ከኛ አልሆነም ብለዋል። ስሜታቸውን እየተከተሉ እንጂ አልገባቸው ሆኖ እንዳይመስልህ ብለዋል አላህ سبحانه وتعالى። الهوى المتبع إله يعبد። ሀዋ አሁን ብዙ ጊዜ ስለ ሽርክ ይወራል፣ ከአላህ ውጭ ስለ ማምለክ ይወራል። ግን ስሜት ራሱ አንድ አምላክ ነው ይላል። የሚመለክ ከአላህ ውጭ የሚመለክ ሌላ እንደ ጌታ ተደርጎ የተያዘ ነገር ነው። ይህን ስንል አላህ سبحانه وتعالى በቁርአኑ أرأيت من اتخذ إلهه هواه ይላል። ያን ሰው ስሜቱን አምላክ አድርጎ የያዘ ሰው አይተኸዋል? ሁሌ በቃ አላህ የከለከላቸው ነገሮች ሲመጡ የአላህን ትእዛዝ ጥሶ ይሰራል ስሜቱን ተከትሎ። ማን ሆነ ጌታዬ ማን ብሎ እየተከተለ ነው? ሀዋውን እየተከተለ ነው ማለት ነው። ይሄ ሰው ለምን ዒባዳ ማለት ኹዱዕ፣ መተናነስ፣ መታዘዝ ነው። ለአንድ አካል ተናንሰህ ዝቅ ብለህ ከታዘዝከው ያን ነገር አምላክ አድርገህ ይዘህዋል ማለት ነውና ከዒባደተል ሀዋ በጣም ልንጠነቀቅ ይገባል ነው። ብዙ ጊዜ ይሄ ነው የሰው ልጅ የሚፈትነው። ሐራም ነገሮች ሲመጡ አላህ የሚወደውና አላህ የሚጠላው ሲመጣ አላህን አስበልጦ አላህ የሚወደውን ይከተላል ወይስ ሀዋውን አስበልጦ ሀዋ የሚወደውን ይከተላል? የዛኔ ሀዋውን ከተከተለ عبده ማለት ነው፣ ጌታ አድርጎ ይዞታል ሀዋውን። والإنسان بما منح من القوة العاقلة የሰው ልጅ አላህ በሰጠው የአእምሮ ኃይል ግን አቅም አለው፣ ይችላል። ሀዋውን ማሸነፍ ይችላል፣ ደካማ ካልሆነ በስተቀር ራሱን ካላዳከመ በስተቀር የሚቻል ነገር ነው። አላህ سبحانه وتعالى በቁርአኑ قد أفلح من زكاها ነፍሱን ያጠራት ያጸዳት ሰው በእውነት ፈላህ ወጣ፣ ዳነ ከቅጣት። وقد خاب من دساها ነፍሱን ደግሞ ያቆሸሻት ሰው ተዋረደ፣ አፈረ ይላል። ነፍስን ማጽዳት ይቻላል ማለት ነው። በልምምድ ማምጣት የሚቻል ነገር ነውና ከሀዋችን እኛን ከሚያቸንፈን ልንጠነቀቅ ይገባል። ኢንሻአላህ 42ኛው ሐዲስ።
سعة مغفرة الله تعالى።
سعة مغفرة الله تعالى የአላህ ስብሓነሁ ወተዓላ እዝነት ሰፊ ስለመሆኑ።
عن أنس رضي الله عنه።
ከአነስ ኢብኑ ማሊክ ነው ሐዲስ የሚወራው፣ አላህ ይውደድላቸውና።
قال سمعت رسول الله صلى الله عليه وسلم يقول።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻለሁ አሉ።
قال الله تعالى።
አላህ ብሏል አሉ።
يا ابن آدم።
አንተ የአደም ልጅ ሆይ፣ ይህም ሐዲስ አልቁድስ ነው።
إنك ما دعوتني ورجوتني።
አንተ እኮ እኔን እስከለመንከኝና ከእኔ ተስፋ እስካደረግክ ድረስ
غفرت لك على ما كان منك ولا أبالي።
غفرت لك እምርልሃለሁኝ፣ على ما كان منك ከአንተ የተገኘው ወንጀል ይገኝ ብቻ ጉፍራን ጠይቅ፣ ማህርታ ጠይቅ፣ ولا أبالي ምንም ይሄ ለእኔ ግድ አይሰጠኝም ማለት።
يا ابن آدم።
አንተ የአደም ልጅ ሆይ፣
لو بلغت ذنوبك عنان السماء።
ወንጀሎችህ በጣም በዝተው የሰማይ ደመና ቢደርሱ፣ በጣም ትልቅ ሆኖ ዛት ቢኖረው ወንጀል ሰማይ ደመና የሚደርስ ቢሆን፣
ثم استغفرتني።
ከዛ በኋላ ግን ማረኝ ብለህ ከለመንከኝ እምርልሃለሁኝ።
غفرت لك። يا ابن آدم።
አንተ የአደም ልጅ ሆይ፣
إنك لو أتيتني بقراب الأرض خطايا።
አንተ እኮ ወደ እኔ ብትመጣ በመሬት ሊሞላ የሚቃረብ ማለት ነው ወንጀል ይዘህ ብትመጣ፣
ثم لقيتني لا تشرك بي شيئا።
ከዚያ በእኔ ምንም ሳታጋራ እኔን ከተገናኘኸኝ፣
لأتيتك بقرابها مغفرة።
በመሬት ሊሞላ የሚቃረብ ያንተን ወንጀል ሙሉ ጠርጎ የሚወስድ ማህርታ ይዤልህ እመጣለሁኝ።
رواه الترمذي وقال حديث حسن።
ሐዲሱን ሐሰን ብለውታል ትርሚዚ። هذا الحديث أرجى حديث في السنة ከሐዲሶች ሁሉ ተስፋ የሚሰጥ ሐዲስ ይሄ ነው ይላሉ። ተስፋ የሚሰጥ፣ አብሽር ብቻ አንተ ወንጀልህን ትተህ ወደ እኔ ና እንጂ እቀበልሃለሁኝ እያለ ነው። أسباب المغفرة እንግዲህ አላህ ስብሓነሁ ወተዓላ ወንጀላችን እንዲምረን ምን ምን ሰበቦችን ማድረስ አለብን? አንደኛው ዱዓ ነው። ዱዓ ነው። ما دعوتني እስከለመንከኝ ድረስ ነው። ዱዓ የማያደርግ ሰው አስቸጋሪ ነው የሚሆነው ማለት ነው። እንዲሁም ደግሞ رجاء الإجابة مع رجاء الإجابة አላህ ይቀበለኛል የሚል ተስፋ ከመኖሩ ጋር ዱዓ ማድረግ ነው። الدعاء مأمور به وموعود عليه بالإجابة ዱዓ የሚባለው ነገር አላህ ያዘዘው ነው። እንዲሁም ደግሞ አላህ እንደሚቀበለው ቃል የገባን ነው። وقال ربكم ادعوني أستجب لكم እናንተ መስፈርቱን አሟልታችሁ ለምኑኝ እንጂ እኔ እቀበላችኋለሁኝ ብሎ አላህ ሱብሓነሁ ወተዓላ ቃል ገብቷል። ነቢዩ ሰለላሁ ዐለይሂ ወሰለም إن الدعاء هو العبادة ዱዓ ራሱ ዒባዳ ነው ብለው ጠቅሰውታል። ጦበራኒ በዘገቡት መርፉዕ በሆነ ሐዲስ من أعطي الدعاء أعطي الإجابة ዱዓ እንዲያደርግ አላህ ዱዓ የማድረግ እድሉን የሰጠው ሰው አላህ ዱዓውን ይቀበለዋል፣ ጥርጥር የለውም ይላሉ። لأن الله تعالى يقول ادعوني أستجب لكم ለምኑኝ እቀበላችኋለሁ ብሏልና። ስለዚህ መጨነቅ ያለብን ዱዓ እያደረግን ነው አይደለም ነው እንጂ ዱዓ ካደረግንማ ይቀበለናል። ግን ዱዓ ማድረግን አላህ ከልክሎን ከሆነ የዛኔ ነው አላህ የተቆጣብን ማለት ነው። ዱዓ ማናደርግ ከሆነ የዛኔ አላህ ኸይርን አላሰበልንም ማለት ነው። እና ዱዓ ከተደረገ ይቀበላል ነው። እንዲሁም ደግሞ ዱዓ ተቀባይነት እንዲኖረው ብዙ መስፈርቶች አሉ። እነዛን ማሟላት ያስፈልጋል። አንደኛው አልሑዱሩ ቀልብን ወደ አላህ ማስጠጋት ወረጃ ተስፋ ማድረግ ነው። ቲርሚዚ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብለዋል፣ ኡድዑ ላህ አላህን ለምኑት፣ ወአንቱም ሙቂኑነ ቢልኢጃበቲ አላህ ዱዓችሁን እንደሚቀበላችሁ እርግጠኛ ሆናችሁ ነው አላህ ሱብሓነሁ ወተዓላ መለመን። ለምን አላህ የዘነጋን ቀልብ የሚያደርገውን ዱዓ አይቀበለውምና ቀልባችሁ በቃ ንቁ ሆኖ አላህ ይቀበለኛል በእርግጠኝነት ብላችሁ ነው ዱዓ ማድረግ ያለባችሁ። አንዳንድ ዓሊሞች ፊቅህ ቂርአት ላይ ዱዓ ተደርጎ እስቲስቃ ተሰግዶ ዝናብ እንዲመጣ፣ ዝናቡ ካልመጣ አሁንም ደግሞ ሁለተኛ የሚለው ቂርአት ሲደርሱ እንዴት አላህ ተለምኖ ዝናቡ አይመጣም ብሎ ይጠረጠራል ይላሉ። በእነሱ አስተሳሰብ በቃ ዱዓ ካረኩ እንዴት ብሎ አላህ ሳይቀበለኝ ይቀራል? የዚህን ያክል የቂን ሊኖረን ይገባል ማለት ነው። ሌላው ደግሞ ቁርጥ አድርጎ አላህን መጠየቅ ነው። የተጠራጠረ ጥያቄ አያስፈልግም። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ اللهم اغفر لي إن شئت፣ እንግዲህ መቼም ከፈለክ ማረኝ አትበሉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለምን? فإن الله صانع ما شاء፣ የፈለገውን የሚሰራ ነው። لا مكره له፣ የሚያስገድደው የለም። ለምን ከፈለክ ትላለህ?
እንደው ማረኝ ብለህ ሙጭጭ በል፣ እምቢ በል። የዛኔ ነው ዱዓህ ተቀባይነት ሊኖረው የሚችለው ብለዋል። ሌላው ደግሞ መቻኮል አያስፈልግም። ዱዓ ስናደርግ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ከልክለዋል። يستجاب لأحدكم ما لم يعجل፣ እስካልተቻኮለ ድረስ አንደኛችሁ አላህ ዱዓውን ይቀበለዋል። فيقول قد دعوت ربي فلم يستجب لي፣ አላህን ለመንኩት ለመንኩት እንግዲህ ትቶኛል ካለ ሰውየው ከሰረ ማለት ነው። አላህ ደግሞ ስለምኑት ስለሚወድ በየጊዜው ለምን፣ ዝም ብለህ አትቻኮል። መቼ ለአንተ ያ ነገር ጥሩ ሆኖ እንደሚሰጥህ እሱ ስለሆነ የሚያውቀው። ሌላው ደግሞ الرزق الحلال ነው። ሐላል የሆነ ሪዝቅ መመገብ ከአሁን በፊት እዚሁ አርበዒን ሐዲስ ላይ ያሳለፍነው ሐዲስ አለ። ያ ሰው መንገድ የሚያረዝም የነበረ ሰው ጌታዬ ሆይ ጌታዬ ሆይ እያለ ይለምናል። ነገር ግን የሚበላው የሚጠጣው የሚለብሰው ሐራም ሆነና فأنى يستجاب له ያሉት ረሱል ሰለላሁ ዐለይሂ ወሰለም መንገደኛ ነበር፣ ሙስተጃበ ዱዓ ነበር፣ ዱዓው ተቀባይነት ያለው ሰው ነበር። ግን በዚህ ምክንያት አላህ እንዴት ብሎ ዱዓውን ይቀበለው ብለው ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት። ሌላው ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ما من أحد يدعو بدعاء፣ አላህ አንድም ሰው ዱዓ አድርጎት إلا آتاه الله ما سأل፣ የጠየቀውን ነገር አላህ የሚሰጠው ቢሆን እንጂ ዱዓ የሚያደርግ የለም። ወይም ደግሞ أو كف عنه من السوء مثله፣ የዛኑ አይነት ከመጥፎ ነገር ሊያግድለት ይችላል። አንዳንዴ ዱዓችን ተቀባይነት ሲያጣ ከሆነ አደጋ ግን አላህ ጠብቆ ሊሆን ይችላል፣ በዛ ዱዓችን ምክንያት ማለት ነው። ወጣት እንደው እሷን ለእኔ ካላደረካ ብሎ ዱዓ ያደርጋል። ያችን ልጅ ባለመስጠቱ አላህ ከመጥፎ ነገር እየጠበቀው ቢሆንስ? እንደዛ ብሎ ለምኖ አግብቶ እኮ መልሶ በቃ በሳምንቱ የሚፋታ አለ አይደል? ከእንደዛ አይነት አደጋ እየጠበቀው ቢሆንስ? አላህ አልሰጠኝም አንበል ማለት ነው። በሌላ መልኩ ሰጦት ሊሆን ይችላልና አላህ ከመጥፎ ነገር ሊጠብቀው ይችላል። ገንዘብ ስጠኝ ስጠኝ ይላል። ምናልባት ያ ሰው ገንዘብ ቢያገኝ ኖሮ ድሆችን የሚረግጥ፣ ዘካውን የማያወጣ መጥፎ ሰው ሆኖ ጀሀነም የሚያስገባው ቢሆንስ? ከዛ ለመጠበቅ አላህ ገንዘብ ሊከለክለው ይችላል ማለት ነው። ልክ የታመመ ሰው ይህን አይነት ምግብ እንዳይበላ ተብሎ እንደሚከለከለው እየፈለገው ያን ነገር አይቻልም፣ በሽታህን ያባብሳል ብሏል ዶክተሩ፣ አትሰጥም ተብሎ ይከለከላል ያ ሰው። እኛም እንደዛው ነን፣ አናውቀውም። አላህ ሱብሓነሁ ወተዓላ በዚህ መልኩ ከልክሎለት ሊሆን ይችላል። ወይም ደግሞ ወይ እዚህ ዱንያ ላይ ይሰጠዋል፣ ወይም ደግሞ በዛ ዱዓኡ መጥፎ ነገር ይከላከልለታል፣ ወይም የውመል ቂያማ ሊያስቀምጥለት ይችላል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከሶስቱ አንዱን አያጣም የሙእሚን ዱዓ። ስለዚህ ሁሌም እስክንሞት ዱዓ ማድረግ እንጂ ከኛ የሚጠበቀው አላህን ጋር መተሳሰብ፣ ለምን ይህን አላደረገልኝም፣ ለምን እንዲህ አልሆነም፣ አናቀውምና ውስጥ ሚስጥሩን እነዚህን ነገሮች መጠንቀቅ ያስፈልጋል ነው። ሌላው الاستغفار مهما عظمت الذنوب፣ ምንም ያክል ወንጀል ቢበዛ ከእስቲግፋር ወደ ኋላ ማለት አያስፈልግም። አላህን ሁሌም ቢሆን ማረኝ ብሎ መለመን ያስፈልጋል። ጃቢር ረዲየላሁ አንሁ በዘገቡት ሐዲት أن رجلا جاء إلى النبي صلى الله عليه وسلم وهو يقول وا ذنوباه፣ አንድ ሰው ወደ ረሱል ሰለላሁ ዐለይሂ ወሰለም ወይኔ ወንጀሌ እያለ እያለቀሰ መጣ አሉ። مرتين أو ثلاثا ደጋግሞ አላቸው። فقال له النبي صلى الله عليه وسلم አሉት قل اللهم አላህ ሆይ مغفرتك أوسع من ذنوبي በል፣ ያንተ መሀርታ ከኔ ወንጀል የበለጠ ሰፊ ነውና በሰፊው መሀርታ ሸፍነኝ ብለህ አላህን ለምን አሉት። ሰውየውም ورحمتك أرجى عندي من عملي፣ ከኔ ስራ እኔ ከምሰራው ስራ ይልቅ ያንተን እዝነት ነው ተስፋ የማደርገው በል ሲሉት فقالها አለ። ثم قال به ድገም አሉት። عد አሉት ደገመ፣ عد አሉት ደገመ። ሶስት ይሄን ዱዓ አደረገና ከዛ قم فقد غفر الله لك፣ ተነስ በል አሁን አላህ ወንጀልህን ምሮልሃል አሉት ረሱል ሰለላሁ ዐለይሂ ወሰለም። ምንም ያክል ከባድ ቢሆን ከአላህ እዝነት በፍጹም የኛ ወንጀል ሊበልጥ አይችልም። በፍጹም። ورحمتي وسعت كل شيء፣ የኔ እዝነት ከሁሉም ነገር የሰፋች ናት ብሏል አላሁ ሱብሓነሁ ወተዓላና እንግዲህ ተውበት ስናደርግ ባይሆን ተውበተል ከዛቢን መሆን የለበትም። የውሸታም ሰው ተውበት መሆን የለበትም። ቀልባችን ያን ወንጀል እንደምንደግመው እያወቅን በምላሳችን ከሆነ አስተግፊሩላህ የምንለው ኪሳራ ነው ማለት ነው። አሁን ቀልባችን እርግጠኛ ሆኖ ኢስራር ሳይኖር ያን ወንጀል ሳንደጋግም፣ ከደጋገምነው ደግሞ ልምድ ይሆንና መጀመሪያ አካባቢ ወንጀል የሚሰራ ሰው ሁሌ እስትግፋር ያደርጋል፣ ይደነግጣል። ሲደግማት ሲደግማት ይለምዳትና ከዛ በኋላ እስትግፋር አያደርግም። የማያደርግበት ምክንያቱ አንደኛ ወንጀሉ አልከበደውም፣ ለምዶታል። ሁለተኛ ደግሞ አሁን እስትግፋር ባደርግ መልሼ ለምሰራው ነገር የሚል አስተሳሰብ ቀልቡ ውስጥ ይጸድቃል። ከዛ በኋላ እስኪሞት ድረስ ያን ወንጀል እየሰራ ይኖራል ማለት ነው። እዛ አደጋ እንዳንደርስ ኢስራር መኖር የለበትም። ያው እንግዲህ ከሁሉም በላይ ደግሞ ወንጀልን ከሚያስምሩ ነገሮች ተውሂድ ነው። አላህ ሱብሓነሁ ወተዓላ በብቸኝነት ማምለክ ነው። إن الله لا يغفر أن يشرك به፣ አላህ በሱ የተጋራበትን ወንጀል አይምርም። ويغفر ما دون ذلك لمن يشاء፣ ከዛ ውጭ ያሉትን ግን ለፈለገው ሰው ይምራልና ከሽርክ ውጭ ባሉት ወንጀሎች ተስፋ መቁረጥ አያስፈልግም። ሽርክም ከሆነ ወደ አላህ ሱብሓነሁ ወተዓላ መመለስ ያስፈልጋል። ኢንሻአላህ ተመልካቾቻችን የአርበዑነ ሐዲስ አነወዊያ ደርሳችን እዚህ ላይ ጨርሰናል። ኢማሙ ነወዊ ረሕመቱላሂ ዐለይህ እኛ በተማርነውም እኛ ስንማር በሰማውም ሁሉ ኢንሻአላህ አላህ ሱብሓነሁ ወተዓላ አጅራቸውን ይሰጣቸዋል። እኛም ደግሞ የተማርነውን ካስተላለፍን አላህ አጅሩን ይሰጠናል። ከሁሉም በላይ ግን ወደ ተግባር መለወጡ ላይ ሁላችንም እንትጋ፣ ሁላችንም እንስራ። ዒልም አይደለም ያጠረን አመል ነው፣ ስራ ነው። ወደ ስራ መቀየሩ ነው እና የከበደን አላህ ሱብሓነሁ ወተዓላ ደግሞ ይወፍቀን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم انصر من نصر الدين وخذل من خذل الدين يا قوي يا متين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها يا عزيز يا حكيم. وصلى الله وسلم على محمد وعلى آله وأصحابه والسلام عليكم ورحمة الله وبركاته.